ከሆነ በኋላ ተሳስተናል ማለት ነው ያልደፈሩ እንጂ ያው እንግዲህ ከሆነ በኋላ ያው ሰራዊቱ እንደዚህ ያደርገናል ብሎ ማለት ነገር ነበረ። Finally ግን እንደነገርኩ ሁኔታው ከተቀየረ በኋላ ምንም ነገር እንደሌለ፣ ሰራዊቱ interfere እንደማያደርግ ካዩ በኋላ ግን እንደገና ተሳስተን ነበር አልቻሉም በግልጽ። ግን በልባቸው ግን ገብቷቸዋል ብዬ አስባለሁ። ዋናው ነገር ግን ወደ ጠየቀው ወያኔ ምናምን የሚባል ዝም ብሎ እንዳይመስልህ። ለእኔ የተራ ነገር ነው። ለእኔ እንትን ነው የለመድኩት። ሰራዊትም ለምዶታል። እንደዛ ሲባል ምንም አይመስለውም። ይኸውልህ፣ በህዝቦች መካከል ቅሬና መፍጠር ያስፈልጋል። የሚፈልጉ ኃይሎች፣ በህዝቦች መካከል ቅሬታ መፍጠር የሚፈልጉ ኃይሎች ይህን ማድረግ አለባቸው። ሁለተኛ፣ ወያኔ እንግዲህ ሁለት ነገር ነው የተሳሳቱት። ወያኔ የደርግን ስርዓት ያሸነፈው ወያኔ ብቻ አይደለም፣ ከእህት ድርጅቶች ጋር በመሆን ነው ያሸነፈው፣ የደመሰሰው።
ሰላም ጤና ይስጥልኝ ውድ ኢትዮጵያውያን። ይቅርታ። በዛሬው ዕለት ደግሞ አሮጌው ወያኔ ሀገር ሲያፈርስ ከነበሩት ወንበዴዎች አንዱ ይህ የምታዳምጡት ሳሞራ የኑስ በዛሬው ዕለት እንደ ፈረንጅ አቆጣጠር በ September 17 2022 ይሄ አሁን የሚቀባጥረውን ነገር እያዳመጥኩ ነበር ጠዋት ላይ። አሁን ደግሞ እሱ የሚናገራትን ለእያንዳንዱ አረፍተ ነገር መልስ መስጠት ፈልጋለሁ። ደርግን ያሸነፍነው ወያኔ ብቻ ሳይሆን ሌሎችም እህት ድርጅቶች ብሎ የእነሱ ተጨማሪ ከእነሱ ጋር ተጣብቀው ሀገር ሲወጉ፣ ሀገር ሲያደሙ፣ ሀገር ሲያስገነጥሉ የነበሩትን እንደ መልካም ነገር ሲቀባጥር እንግዲህ ዝም ማለት ለእኔ አይታየኝም። አሁን ያለው ችግር እነሱ ከጫካ ጀምሮ ያመጡት ሀገራችን ላይ የተሰራ መርዝ መሆኑን በዚህ አጋጣሚ ላስታውሰው እፈልጋለሁ። ወያኔ ስለተባልኩ ምንም አይመስለኝም፣ ለምጄዋለሁ ምናምን ይላል። የነበረበት ሀገር ሲያደማ የነበረበት ውንብድና እኮ ደርግን አሸነፍነው የሚሉት ቃላት 27 ዓመት ሙሉ በፊት ሀገራችን ውስጥ ስትነዙበት ነበር። ደርግ ወይም ደርግ ይበሉት እነሱ፣ እኛ የኢትዮጵያ መንግስት ነው የምንለው። ደርግ ማለት ኮሚቴ ማለት ነው። ቃሉ ግዕዝ ነው። ሌላ አስነዋሪ ነገር የለውም። የደርግ የኢትዮጵያ መንግስት ስለ ኢትዮጵያ አንድነት እናንተን ይዋጋ ነበር። እናንተን በሚዋጋበት ዘመን ደግሞ ውንብድናውን እናንተ ብቻ ሳትሆኑ በአራቱም ማዕዘናት ያ የቀድሞ ሰራዊት እኮ challenge ያደረገው እናንተን ብቻማ ቢሆን ሳምንት በቂው ነበር። ከምዕራቡ ዓለም፣ የአረቡ ዓለም፣ ሶማሊያ ግዙፍ ሰራዊት ሁለት ክፍለ ሀገር ድረስ ወሮ ኢዲዩ፣ አልዋህዳ፣ ሻቢያ፣ ኢሃፓ፣ ኦሮሞ አቦ፣ ኦነግ፣ ይሄ ሁሉ ሰራዊት ኢትዮጵያን ለመከፋፈል ሀገር ለማጥፋት ሲዋጋ የነበረ ነው። የእናንተ ዓላማ ደግሞ ትግራይን ነፃ እናወጣለን ብላችሁ ነበር ስትታገሉ የነበረው። አሃ ነው። አዎ፣ ትግራይን ለቆ ወጣ ያውላችሁ ብሎ የደርግ የኢትዮጵያ መንግስት። ከዛ በኋላ ያው ከእናንተ ጋር ከነበሩት ወንበዴዎች ጋር አንድ ላይ በመሆን በሀገሪቷ ላይ ተጨማሪ ውንብድና ያ ሁሉ እንደዛም ሆኖ እኮ ያ ሰራዊት ተኩስ አቁም እስከሚባል ድረስ እናንተን ይወጋ የነበረ ነው እንጂ ተሸንፎ አይደለም። ድርድር ሲደረግ ነበር። በምዕራቡም ዓለም ሆነ በሶቪየት ዩኒየን ተጽዕኖ የደርግ የኢትዮጵያ መንግስት ከተዋጊዎች ጋር፣ እነዚህ ከወንበዴዎች ጋር ተደራደሩ ተብሎ በሚካኤል ጎርባቾቭ፣ በዛን ጊዜ በነበረው የአሜሪካን ፕሬዚደንት፣ ምን የቀረ አለ? ሁሉም ምዕራቡ ዓለም including ሶቪየት ዩኒየን ራሷ የጦር መሳሪያ ማዕቀብ አድርጋ ነበር። እንደዛም ሆኖ ግን ሰራዊቱ ተኩስ አላቆመም፣ ሲዋጋችሁ ነበር።
ተኩስ አቁም የተባለው በጀነራል ተስፋዬ ገብረ ኪዳን ከአሁን በኋላ ሰላም ነው ተብሎ ደህንነት ሚኒስትሩ ከእናንተ ማነው ስሙ ክንፈ ገብረ መድህን ጋር ግንኙነት ነበረው። ተስፋዬ ወልደ ስላሴ በደርግ ጊዜ ነበረው። በዛ ላይ ሲአይኤ አለ፣ ያ ሁሉ እርዳታ፣ የሳተላይት እርዳታ ሁሉ እኮ ነበራችሁ። በዛ ላይ ደግሞ የደፈጣ ተዋጊዎች ናቸው። ልክ እንደው ጀግንነት ያ ፕሮፓጋንዳ 27 ዓመት ሙሉ እኮ ኢቲቪ በእጃችሁ ነው፣ አይጋ ፎረም፣ ዋልታ፣ በዛ ሲነዛ የነበረው ሁሉ እኮ ሳሞራ አበቃ እኮ። አሁን እኮ ህዝቡ እውነታውን አውቆታል። ተኩስ አቁም ተብሎ በራሱ ጊዜ ተኩስ ያቆመ ሰራዊት እንጂ ወያኔም ሻዕቢያም ያንን ሰራዊት አላሸነፉትም። እና የምትናገራቸው ነገሮች እስቲ ቀጥል፣ ደግሞ ለሚቀጥለው ደግሞ መልስ እሰጥሃለሁ።
Of course ዋናው ኃይል ወያኔ ነበረ፣ ትክክል። ግን ኢህዴንም ነበሩ፣ ኦህዴድም ነበሩ፣ ሁሉም ነበሩ። ከዛ በላይ ግን ከሰራዊቱ በላይ ግን ደርግን እንዲሸነፍ ትልቅ ድርሻ የነበረው ህዝቡ ነው። ሰራዊትን በዓላማው፣ ድርጅቶችን በዓላማቸው፣ በፍላጎታቸው ተቀበላቸው።
እዚህ ጋር ቆምህና ደግሞ እነግርሃለሁ። የኢትዮጵያ ህዝብ የደርግ የኢትዮጵያ መንግስትን ጠልቶ ህዝቡ እናንተን ደግፎ ብለህ የምታስበው ነገር ምናልባትም የገጠሩ ህዝብ በተለይም ኢህአዴግ የሚባል ነገር ስትፈጥሩ የተሻለ ነገር ይገኛል በሚል እናንተ መሀል ተሰግስገው ገብተው ነበር። ህወሓትን አሁንም እኮ መንግለው የጣሉት ከእናንተው ጋር የነበሩት ኦህዴድ፣ ብአዴን የሚባሉት ናቸው። ግን ሀገር ወግተዋል። Regret ያደረጉ ወይም የተጸጸቱም አሉ። እናንተን አሁን መንግለው የጣላችሁ እነማን ናቸው? አሁን የጠቀስካቸው እኮ ናቸው። ብአዴን፣ ኦህዴድ ምናምን የሚባለው ህዝቡ ደግፎን ነበር ነው የምትለው። አሁን እኮ ጭንቀት ላይ ነህ። አንደኛ ነገር ከአዲስ አበባ መውጣት አትችልም። ታስረሃል። የቁም እስረኛ እንደሆንክ እኛ እናውቃለን እንጂ ቀዳዳ ብታገኝ ወደ ትግራይ ለመሄድም ሀሳቡ አለህ። ይሄ አብሮ ቃለ ምልልስ የሚያደርገው ደንበኛ ሆኛ አጠያየቃችሁ፣ መልስ አሰጣጣችሁ ጎበዝ አዳምጡ። ገና ስለ ሙስና ሁሉ ያወራል።
ደርግን ያሸነፈው ይሄ ነው። ተሸንፎ በወታደራዊ ኃይልም ተመታ፣ ከህዝብም ተነጠለ አይደል? ሰው የተሸነፉት በሙሉ they have to blame ወያኔ። እኔ አንዳንድ ጊዜ ኮራ ነበር፣ እነዚህ ስለተሸነፉ ነው እንደዚያ ብዬ አስብ ነበር። ስናደድ ነው ግን ይቸነፍ።
አዎ፣ መናደድ አለብህ። ምክንያቱም አላሸነፋችሁም እኮ። ያላሸነፋችሁበትን ምክንያት አንድ point ላይ እነግርሃለሁ። እስቲ ትንሽ ቀባጥርና አንድ ነገር ላስታውስህ እችላለሁ። የባድመን ጦርነት አስታውስሃለሁ። እስቲ ትንሽ ቀባጥር።
ላሸነፍከው እንደዛ ነው የምትለው። ስላሸነፍናቸው ነው ነው። ዋናው ግን እሱ አይደለም።
ደጋገመው።
ዋናው በህዝቦች ላይ ቅራኔ መፍጠር ነው አጀንዳቸው።
አንጀት አርሯል።
በህዝቦች ላይ ቅራኔ መፍጠር፣ ማበሳበስ።
በህዝብ ላይ ቅራኔ፣ የትኛው ህዝብ ነው አሁን ህወሓትን የሚወድ? Wherever you go፣ የትም ኢትዮጵያ ውስጥ እኮ ህወሓትን የሚወድ አንድም ሰው የለም። ምናልባትም ይሄ እናንተ የፈጠራችኋቸው አሁን ምንድን ነው የሚባለው እዚህ በወለጋ ውስጥ ያሉት አሸባሪዎች እነሱ ካልሆኑ በስተቀረ ህወሓት እኮ የተተፋ ምራቅ ሆኗል አሁን በአሁን ሰዓት። እና እስቲ ቀጥል።
በህዝቦች ላይ ቅራኔ፣ ጥላቻ መፍጠር፣ ህዝቡ ስለ ልማት፣ ስለ ዴሞክራሲያዊ አንድነት እንዳያስብ፣ ስለ ዲሞክራሲያዊ አንድነት ስማ፣ የትግራይ
አይ ቆይ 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 ቆይ፣ ህዝብ ላይ ጥላቻን ሰብካችሁ ህዝብን በብሔርና በዘር ያከፋፈላችሁ፣ የዘር ድርጅት የፈጠራችሁ፣ ክልል የፈጠራችሁ ባለጌ መርዛማዎች እናንተ ወያኔ ህወሓቶች ናችሁ። አንተ አሁን ጨንቆሃል በእርግጠኝነት። ይሄ የምትናገራቸው ቃለ ምልልስ በጠቅላላ ጥላቻን የሰበካችሁ፣ ጥላቻ ሰው እርስ በርሱ በዘር እንዲጠላላ ማን ነው መሰረቱ? ህወሓት አይደለም እንዴ? ህዝብ እኮ ስለ እናንተ ጠንቅቆ ያውቃል። አሁን እኮ የምትናገረው ለማን እንደሆነ ገብተዋል። አይ እዛው የእናንተ ደጋፊ ለወያኔዎች ካልሆነ በስተቀረ የሚሰማ የለም።
ህዝብ ሰርቀዋል የተባለ እኮ ታስታውስ ከሆነ ገና 87 ዓመተ ምህረት፣ 83 ዓመተ ምህረት እኮ ነው መቀሌ በስርቆት ዕቃ ዝቅ ብላለች ተብሎ እኮ ነበር አይደል? ምንም ነገር አይደለም። ኖርማል።
እንዴ፣ የአደባባይ ሚስጥር። እና ታዲያ ከትግራይ ውስጥ የትኛው በጀት ነው ለኢትዮጵያ ገብቶ ትግራይ ውስጥ የተሰሩት ህንፃዎች፣ አዲግራት ላይ የተሰራው የመድኃኒት ፋብሪካ፣ ኧረ ምን ተቆጥሮ ተከዜ ላይ የተሰራው የሃይድሮ ኤሌክትሪክ እና ከትግራይ ውስጥ ቆይ ለኢትዮጵያ ምን አይነት ወደ ውጭ የሚወጣ ወይም ደግሞ የውጭ ምንዛሪ የሚያስገኝ ነገር ከትግራይ ውስጥ አለ ለመሆኑ? ከሁሉም ክፍለ ሀገር በሚሰበሰብ በጀት እኮ ነው የሚደገፍ የነበረው። መቀሌ ውስጥ ለትግራይ ህዝቡ አያገኝም። መሰረተ ልማት የሚባሉት ቤዚክ የሆኑ ነገሮች በሙሉ ከሌሎች ክፍለ ሀገር የተዘረፈ ንብረት ነው። መቀሌ ውስጥ የተሰሩት ህንፃዎች፣ መንገዱ፣ ምኑ እንዴ ከትግራይ ለኢትዮጵያ መንግስት ወይም ለኢትዮጵያ ወደ ውጭ ኤክስፖርት ተደርጎ የሚገባ ኢኮኖሚን ያሳደገ ነገር ምንድን ነው? Nothing ብሏል መንጌ።
ዋናው ዓላማው ግን በህዝቦች ላይ ቅራኔ ለመፍጠር ነው። ህዝቦች እርስ በርሳቸው እንዳይተማመኑ፣ ለዲሞክራሲያዊ አንድነቱ ጠንክረው አብረው እንዳይሰሩ crisis ለመፍጠር ስለሆነ አጀንዳው ምንም አይመስለኝም። ሰራዊቱም I think በዚህ ደረጃ ይገባል ብዬ አስባለሁ። በዛን ጊዜ የወያኔ ነበረ።
Crisis ፈጣሪው ህወሓት እኮ ነው። በዘር ልዩነት ክልል ከዚህ ወዲያ እንዳታልፍ ተብሎ የዘር ጥላቻ የሰበከው፣ ህዝብን ከህዝብ ያጋጨው ማን ነው? አለቆችህና አንተ ራስህ ያው አለቃ ነህ የህወሓት።
አሁን ደግሞ ሌላ ስም ሊሰጡት ይችላሉ። ምንም ማለት አይደለም። በሰራዊቱ ጥርጣሬ ለመፍጠር፣ በህዝቡ ጥላቻ ለመፍጠር የሚደረግ ነገር ስለሆነ።
ይሄ ሰራዊት ሰራዊት የምትለው የትኛውን ነው? ትግራይ ላይ ያለውን ነው? የሀገር መከላከያ ሰራዊቱን ነው? ቃለ ምልልስ ላይ ቅኔ የሆነ ንግግር ነው የሚናገረው ይህ ሰውዬ። አሁን ለሀገር መከላከያ ሰራዊቱ ያሰበ እንዳይመስላችሁ።
ብዙ ፋይዳ ያለው አይመስለኝም።
ይሄ እርስዎ የሚመኩበት ሰራዊት ከመንግስት መንግስት ሲሸጋገር ለውጦችን የማያሳይ፣ ማለት ከፖለቲከኞች ጋር የማይለጠፍ፣ የተሻለ ኢትዮጵያን ለመገንባት የሚሄድ ሰራዊት እንዳለ አሁን ነግረውኛል። በሌላ በኩል ግን ጀነራል፣ በግጭቶች ውስጥ የራሱ ተሳትፎ የነበረው፣ ምሳሌ በሶማሌና በኦሮሞ ግጭት ውስጥ መከላከያ ሰራዊት ተሳትፎ ነበረው፣ በቅማንት ውስጥ ተሳትፎ ነበረው፣ ሌሎችም አካባቢዎች ላይ እንደዚህ ተሳትፎ ያላቸው የመከላከያ ሰራዊት ክፍሎች አሉ ብለው የሚያነሱ ሰዎች አሉ። በሌላ በኩል ደግሞ ሙስና የመከላከያ ሰራዊት ውስጥ ነበረ ብለው የሚያነሱም አሉ። እንዴት ነው የሚያዩአቸው እርስዎ?
እኔ እስከማውቀው ድረስ ልንገርህ፣ እኔ እዛው ከመሰናበቴ በፊት ማለት ነው፣ ሰራዊቱ በሁሉም አካባቢ ተሰማራ ነበር። በቅማንት፣ ሶማሊያ፣ በኦሮሚያ፣ ሶማሊያና ኦሮሚያ ግጭት ነበር። በአርማጭሆም ግጭት ነበር እና ሰራዊቱ ሲሰማራ አንደኛ በህግ ነው፣ እኔ እስከማውቀው ድረስ። የክልል መንግስታት ሁኔታው ከአቅማችን በላይ ነው ብለው ለ prime minister መጻፍ አለባቸው። በወቅቱ ለኃይለማርያም ማለት ነው። አቶ ኃይለማርያምም መጀመሪያ የሚሰጣቸው መመሪያ በራሳችሁ የጸጥታ ኃይል ስሩ ነው። ከዛ በላይ ከአቅማችን በላይ ነው ካሉ ሰራዊቱ ይሰማራል። ሰራዊቱ ሲሰማራ ግን የማሰር የመግደል ተልዕኮ የለውም። እዛ ያሉ የጸጥታ ኃይሎችን የመደገፍና የማስተባበር ነው ተልዕኮ የነበረው። እና በዚህ ምክንያት አሁን በኦሮሚያና በሶማሊያ የነበረ ግጭት ማስቆም ተችሏል። በመካከል ገብቶ ማለት ነው። እኔ እስከማውቀው ድረስ እንግዲህ በዛን ጊዜ ወታደር ነው የተመታው እንጂ የመታው ወታደር የለም፣ ወታደር የገደለው የለም። ይሄ በሜዲያ የሚወራው አላውቅም፣ የማይሉት የለም። በወቅቱ እስከማውቀው ድረስ ግን አምቦ ለምሳሌ ሰራዊት ልከናል።
ብዙውን ስለ መከላከያ ሰራዊት ብዙ አወራ ሰውዬ እና ቅድም ያልተናገርኩት አንድ point አለ። ደርግን አሸነፍነው እያለ ደጋግሞ ተናግሯል። እንደሰማችሁት የባድመን ጦርነት ላስታውሰው ፈልጋለሁ። በዚህ አጋጣሚ ባድመ ላይ ጦርነት ሲከፈት ሻዕቢያ በተደጋጋሚ ሲደቁሳቸው ወያኔዎችን፣ ይሄ እንግዲህ ኤታማዦር ሹም ነው፣ ኤታማዦር ሹም ጻድቃን መሰለኝ፣ ይሄኛው ደግሞ የሆነ position ነበረው ሳሞራ። በተደጋጋሚ ሲደቆሱ መጨረሻ ላይ ምናልባት የጀነራል ተስፋዬ ኃይለማርያም ወይም ሀብተ ማርያም ይቅርታ፣ የአየር ወለዱ ታላቁ ጀግና፣ ወደር የሌለው ጀግና ሜዳሊያ ተሸላሚው ጥሪ ተደርጎላቸው ነበር። ቃለ ምልልሳቸውን ዩቲዩብ ላይ ፈልጋችሁ አዳምጡት፣ እንዴት ለባድመ ጦርነት ጥሪ እንደተደረገላቸው። በጣም ግራ ገብቷቸው ጻድቃንና ስዬ አብርሃ በስልክ መጀመሪያ ይፈልጓቸዋል። ከዛ መጨረሻ ላይ እሳቸው እንደውም ተጠራጥረው ነበር፣ ደግሞ እንደገና ምን ሊያደርጉኝ ነው ብለው። ከዛ በኋላ አይ ለብርቱ ጉዳይ ነው የምንፈልጎት ብለዋቸው መከላከያ ሚኒስትር ድረስ ተጠርተው ሰራዊቱን ግራ ገብቷቸው ነው እንግዲህ ለማጠናከር። ከዛ በኋላ ያለውን የጀነራል ተስፋዬን ማብራሪያ ዩቲዩብ ላይ ፈልጋችሁ ማዳመጥ ትችላላችሁ። ሲሳይ አጌና interview አድርጓቸዋል የዛሬ 4 ዓመት ይመስለኛል። ከዛ በኋላ ጀነራል ተስፋዬ የሰራዊቱን አደረጃጀት ሲመለከቱ በፍጹም በቃ ያልተጠበቀ፣ ለምን እንደተሸነፉ ግራ አልገባቸውም። በቀጥታ ስለተረዱት ሁኔታውን ማስተካከል ጀመሩ። በተደጋጋሚ ሲሸነፍ የነበረው ህወሓት የእኛ ጄኔራሎች ጄኔራል ተስፋዬ ሀብተ ማርያም፣ ጄኔራል በኃይሉ ክንዴ፣ ጄኔራል ንጉሴ አዱኛ፣ ከአየር ኃይል ደግሞ ጄኔራል ተጫነ መስፍን ከገቡ በኋላ ነው የዘመቻው ስትራቴጂ በሙሉ አሁን በጠቀስኳቸው የቀድሞ ጄኔራሎች ነው የተዋቀረው። ይሄ ደግሞ ጦር ግንባር ላይ እንትን ነበር፣ ዋና ነበር እና ጄኔራል ተስፋዬ ደግሞ አጠገቡ ነበሩ። ሁሉን ነገር ከሳቸው እየሰማ ነው የሚደረገው፣ የሚያዘው፣ እንዲህ አድርግ እንዲህ አድርግ የሚሉት ጀነራል ተስፋዬ ሀብተ ማርያም ናቸው። ታዲያ አንድ ጥያቄ አለኝ። አሁን ይህንን እንግዲህ እስቲ የሰማችሁ አድርሱት። ምናልባት ጥያቄን ለሳሞራ፣ እንደው ጥራት ያለው ተዋጊዎች ብትሆኑ ኖሮ ሻዕቢያን ብቻችሁን ለምን ማሸነፍ አቃታችሁ? የቀድሞ ጦር ከገባ በኋላ አይደለም ወይ ሻዕቢያ የተሸነፈው በባድመ ጦርነት? በተለይ በጾረና ግንባር የተዋጋው 10ኛ ክፍለ ጦር እንዳለ የቀድሞ ሰራዊት ሆነው ራሳቸው አሰልጥነው ያዘመቷቸው ወጣቶችን እየመሩ ነው ሻዕቢያን ልክ ያስገቡት። እስከ ባሬንቱ ውስጥ ድረስ ገብተው ተሰነይ፣ almost ተሰነይ ደርሰው ነበር። እና ደርግን አሸነፍነው እያለ ይቀባጥራል። ደርግ ራሱን ያሸነፈው ተኩስ አቁም ተብሎ ነው ያ ሰራዊት ያቆመው እንጂ ተራ ሽፍቶች አይደላችሁ እንዴ? እድሜ ለሻዕቢያ በል በል ቀባጥር ደግሞ።
የቆሰለውና የቆሰለው ወታደር ነው፣ ወታደሩ ነው። አጋጣሚ አንድ የኦሮሞ አንድ ከበጥባጦቹ ኦሮምኛ ተናጋሪ ነው የሞተ ነበረ። እሱም የሞተው ግን በሰራዊት ሳይሆን የክልሉ የጸጥታ ኃይሎች ነው። በሀረርና በሶማሊያ ነበር እንትን ትንሽ ከፍተኛ እንትን ነበረ። ብዙ ሰራዊት ተጎድተዋል። ሰራዊት አብዛኛውን ጊዜ የመነጠል እንትን የማድረግ፣ ህዝቡ እንዳይጎዳ የማድረግ እንቅስቃሴ ነው ሲያደርግ የነበረ እና ዋናው ግን ጉዳት እንዳይደርስበት መከላከል ነው የነበረው። ብጥብጡ ህዝብን የሚያከብር የሚያፈቅር ሆኖ እንዲያገለግል ሆኖ ነው የተገባው። እንደዚህ ሆኖ የተገነባ ሰራዊት እዚህ ሀገር ሶማሊያ ሲገምዝ ያለው ህዝብ ልክ እንደ ኢትዮጵያ ህዝብ ነው ለሱ የሚያይ። የማይከበርባት ኢትዮጵያ ትኖርም ለወደፊት ኢትዮጵያ ሆና መቀጠል አትችልም።
Why am I a Vrbo host? Well, I love my place.
ህዝቦች ሰብአዊና ዲሞክራሲያዊ መብት መኖር አለበት፣ መከበር አለበት። ያው ፌዴራል ስርዓቱ ማለት ነው። ፌዴራል ስርዓቱ እንግዲህ በህገ መንግስቱ የተቀመጡ ህግጋቶች ምናምኖች አሉ በሙሉ። ሁለተኛ የሰላም ጥያቄ አለ፣ የልማት ጥያቄ አለ።
እያንዳንዱ ወታደር ተጠቃሚ የሚሆነው ህዝቡ ሰላም፣ ህዝብ እንደ ኃይሉ እንዲያዩ፣ ህዝብ እንደ የጀግንነት ምንጩም ህዝብ ነው። የሰው ኃይል ምንጩም ህዝብ ነው። የሁሉም ነገር ወሳኙ ህዝብ ነው እና ህዝብን የሚያከብር የሚያፈቅር ሆኖ እንዲያገለግል ሆኖ ነው የተገባው። እንደዚህ ሆኖ የተገነባ ሰራዊት እዚህ ሀገር ሶማሊያ ሲደም ያለው ህዝብ ልክ እንደ ኢትዮጵያ ህዝብ ነው ለሱ የሚያየው። ሶማሊያ ሄዶም ሌላ ህዝብ ነው ብሎ አያስብም። የኢትዮጵያ ህዝብ እንደሚያየው ያየዋል፣ ቶሎ ይቀርባል፣ ይፈጽማል። ሱዳንም እንደዛ፣ አብይም እንደዛ፣ ላይቤሪያ ሄዶም እንደዛ። ማነው ላይቤሪያ? አዎ፣ ላይቤሪያ ሄዶም እንደ ህዝብ ህዝብ ነው ብሎ ነው የሚያስበው። ያ ያቀራርበዋል። ህዝባዊ ባህሪ ነው እና ወደ ህዝብ ለመተኮስም አይጨክንም። አይጨክንም ብቻ ሳይሆን ድፍረትም የለውም። ጸረ ህዝብ የሆኑ ኃይሎች ግን ደግሞ በጀግንነት ይዋጋል። ጸረ ሰላም የሆኑ ህዝብን ሊጎዱ ለመጡ ኃይሎች ደግሞ፣ ጠላት ተብለው የተፈረጁ ኃይሎች ደግሞ በደንብ ይዋጋል ማለት ነው። እና ህዝባዊ ባህሪው የተጠበቀ ሰራዊት ነው ሆኖ ነው የተገነባው። ሁለተኛ ዜጋ ነው፣ ፖለቲካ ያውቃል፣ ህገ መንግስቱ ያውቀዋል። ምክንያቱም ህገ መንግስቱ ማወቁ ለህገ መንግስቱ በታማኝነት እንዲያገለግል፣ በጽናት እንዲያገለግል ይረዳዋል። ለፖለቲከኞች ተገዢ መሆን እንዳለበትም ተምረዋል። ፖለቲከኛ ነው የሚገነባው አይደል? ፖለቲከኛ የወሰነው ውሳኔ መወሰን።
መንግስት ወይስ ፖለቲከኞች?
መንግስት፣ I'm talking መንግስት። መንግስት በህዝብ ለተመረጠ መንግስት ተገዢ መሆን አለበት። በህዝብ ለተመረጠ መንግስት ተገዢ መሆን አለበት። ምክንያቱም የሚያሰማራው፣ ባጀት የሚሰጠው፣ የሚያስተዳድረው እሱ ነው። ለዛ ነው እኮ ኢንተርፌር ማድረግ የለበትም የሚባለው። ይሄ ማለት ግን ፖለቲካ ማወቅ የለበትም ማለት አይደለም። ዜጋ ነው እኮ፣ መብት አለው። ዜጋ ስለሆነ ፖለቲካ ያውቃል። የኢትዮጵያ ፖለቲካ ደግሞ ህገ መንግስት ነው። ሌላ ፖለቲካ የለም።
እንዴት ማለት?
የማምንበት እሱ ነው። ምክንያቱም ሁለት ነገር
አዎ፣ አንተ የምታምንበት እሱ ነው። እኛ ደግሞ ህገ መንግስት የምትለው ህገ አራዊት ነው። አሁን ላለው ችግር በጠቅላላ አንተ ያንቦጫረቀው፣ አንተና አለቆች ያንቦጫረቃችሁት ህገ አራዊት ነው። ቅድም ስለ ሙስና ስትናገር ሰምቻለሁ። አጋጣሚ አቋርጬው ነው፣ ቆርጬው ነው እንጂ እንትኑን ሙስናን አስመልክቶ መመርመር አለበት የሚል ብዙ ቀባጥረሃል። ምን ያለበት ዝላይ አይችልም የሚባል ነገር አለ። ያንተ ባላንጣ ቢሆንም አበባው ታደሰ አሁን ባለፈው ጊዜ በዘሀበሻ ሚዲያ ላይ ለአላሙዲን ሸጠው የነበሩትን አበባው ታደሰ በነፃ ተመለሰላቸው የሚል ዜና ሰምተናል። ይሄ እንግዲህ አበባው ነው። ያንተም አሁን ወደኋላ ቢመረመር ነገሮች ይኖራሉ። ግን እነ አብይ እንግዲህ እነሱም ተዘፍቀውበት ሊሆን ስለሚችል ዝም አሉ እንጂ ይሄ ሳሞራ ነው፣ ይሄ ሳሞራ ነው የተባሉት ነገሮች ሁሉ እኮ አንድ ቀን ይጋለጣል፣ አይቀርም። አሁን ያለህበት ቤት ራሱ በአንተ ደሞዝ አሰርተው ነው ወይስ ሙስና ነው? ይሄ ራሱ አንድ ጥያቄ ነው እና ብዙ ልትቀባጥር አልፈቅድልህም። እዚህ ላይ ያበቃል። ወገኖች፣ ይህንን የሰማችሁ ባካችሁ ለዚህ ሰውዬ አድርሱልኝ። አመሰግናለሁ። መልካም ምሽት፣ መልካም ቀን፣ መልካም ጠዋት እንደየ በመላው ዓለም ላላችሁ ኢትዮጵያውያን በሙሉ። ኢትዮጵያ ትቅደም፣ ወያኔ ይውደም፣ ዘረኛ ጠቅላላ ከምድረ ገጽ ከኢትዮጵያ ምድር ተነቅሎ ይውጣ፣ ክልል ይፍረስ፣ ኢትዮጵያ አንድ ትሁን። ክልል ለእንስሳት ለከብት ብቻ ነው። ይሄ ወያኔ አትበሉኝ ምንትሴ ምናምን ወያኔ ነህ፣ ወንበዴ፣ ለዚህ ወንበዴ ወያኔ ለዚህ አሁን ላለው ችግር ሁሉ ከተጠያቂዎች አንዱ ዋነኛው ከሚባሉት ውስጥ ነህ። አጋጣሚ ያው የእነ ስዩም መስፍን ዕጣ አልደረሰም እንጂ አይቀርልህም። ኢትዮጵያ ለዘላለም ትኑር፣ ወያኔ ይውደም፣ ኢትዮጵያ ትቅደም።
አሜን።